ያው ነው የሚለው፣ ተቀብለው ነው እንጂ ያን ነገር የምትገባበት። አሁን ለምሳሌ አንድ መንገድ ተሰጥቶ ሁለት ብቻ ቅርንጫፍ አለው አይደለ? ከአንዱ ወደ አንዱ መሄድ የምትፈልግበት የራስ መብት አለ አይደለ? መሞትን እያወቅህ ከሄድክበት በቃ መብት ነው።
እኮ ለምን መሞት ይገባኛል? ገባ? አንተ የፈጠረካ እኛ ቆይ።
የኒቻን ጥቅስ ጣል ላድርግላችሁ። ፍሬድሪክ ኒቻ በጣም ማደንቀው ፈላስፋ ሲሆን፣ አይ ምን ይላል መሰለ ኒቻ ሲያወራ፣ እኔ ለምንድን ነው በእግዚአብሔር የማታመልከው ምናምን ብሎ ጠየቁት ማለት ነው። ሁሌ ልመለክ በሚል እግዚአብሔር አምላክ ማምለክ አልፈልግም ይላል። ገባ? ሁሌ ሁሌ ልመለክ በሚል አምላክ ማምለክ አልፈልግም ይላል። እዚህ ጋር ጣል አድርጋቸው እንድታወሩበት።
እኔን አላልኩም። እኔን
የጀርመን philosophy እንዴት ከሴት ጋር ተቀምጠ ስለ morality ታስባለህ ነው።
ጌቴ ምኑ ነው ደስ አንተ out of context ምንም ነገር ስትናገር ማለት ነው።
Out of context ሳይሆን አሁን ለምሳሌ
አይደለም፣ አይደለም፣ አንዴ ልግባ ብዬ ነው። ስለገባ የፍር የሆነ የሰማሁት ስላለ ነው።
እኮ እንደዛማ ከሆነ እኔ ልንገርህ። A man who has a why to live can bear any how ይላል። በጣም ገራሚ አባባል ማለት ሰው ለመኖር ምክንያት ካለው ምንም ነገሮችን መቀበል ይችላል። የቪክተር ፍራንክል ኦሽዊትስ ውስጥ ሲሰቃይ የሚወደው quote እና ቆይ ወደ ሀሳባችን
ስለዚህ
አንተ ምን ልትል ነበር?
እኔ አሁን እዚህ ጋር ለማንሳት የፈለኩት በዛው በክርክራችሁ መሀል ምንድን ነው ንብረቱ ነህ የሚል ነገር ስታነሳ ንብረቱ ከሆንክ እንድታመልከው ይፈልጋል ማለት ነው። ገባ? ስለዚህ እንደ እሱ ለምንድን እሱን እንድታብራራልን ነው እዚህ ጋር።
የማናስፈልግ ከሆነ፣ እሱ ሁሉን ቻይና ሁሉ ብቁ ከሆነ ለምን ፈጠረኛ ልናመልከው? ምን አሽቃባጭ ያስፈልጋል? ገባ መልክ እኛ ምንድን ልናደርግ? ከዛ ይኸው መፈጠር ሳንፈልግ ተፈጥረን ከዛም በኋላ ይኸው አይ እኔ ምልክ logically ስታስብ የኢትዮጵያ አኗኗር በለው ማለት ነው። መወለድ ሳይፈልግ ልጁን ይወልዱትና እያስራቡ ምን እያሉ ያሰቃዩት። እኛም እንፈጠር አላልነውም እግዚአብሔርን፣ እሱ ፈልጎ ነው የፈጠረን። መልካም ነው ብሎ መልካም ነው አየ ይላል። ከዛ ግን እኔ
የምትቀጣው የምትደሰተው ለዛ ነው።
እኮ ይኸው እሱን እኮ ነው የምልህ። ግን why ሰው ሳይጠይቅ ተፈጥሮ ለምን ይቀጣል? ገባ? አሁን አንተ ምንም የሆነ ነገር ውስጥ በግድ የሆነ ነገር ውስጥ ከትቼክ የሆነ ነገር ከፈጠረክ፣ የሆነ ሰው አንተን ከፈጠረክ ፈልጎክ ነው ስለሆነ አንተን owe ያደርጋል። የሆነ ነገር ለአንተ መስጠት አለበት። ኢሎን ማስክ እንደሚለው ማለት ነው፣ "My children didn't ask to be born, I made that decision" ይላል። "So I owe them everything" ይላል። ያው እኔ ፈልጌ ከወለድኳቸው እነሱ እንትን የሚሉት እኔ ያለኝ መስጠት አለብኝ የሚለው፣ እሱም እሱ ፈልጎ ከፈጠረን ለምን ያሰቃየናል?
መጀመሪያ እኮ ሰጥቶክ ነበር። ለዚያው የምትደሰትበትን የዘላለም የዘላለም ህይወት
እኔ ምን አገባኝ? እነ እንትና እኮ ናቸው
ስላይ
የዘላለም ህይወት ሰጥቶሃል፣ ሰጥቶካል። መጀመሪያም ሰጥቶካል።
ምርጫ ተሰጥቷል። እሳት ውስጥ መግባት ከፈለግ እሳት ውስጥ ትገባለህ። የራስ ምርጫ ነው። የራስ ትልቅ ነጻ ፍቃድ ነው።
አብርሃም እያነሳ ያለው እዚህ ጋር እንደሆነ ታውቃለህ፣ እሳቱ ለምን መጣ ነው።
ገባ? ዝም ብሎ ለምን አንሞትም?
ፈቃድ ተሰጠ። አሁን ለምሳሌ ይኸውልህ እቤት ከረሜላ አስቀምጠውልህ simple ምሳሌ ነው። ይህን ከረሜላ መብላት ትችላለህ፣ አለመብላት ትችላለህ። ከበላው ደግሞ ይገርፏል ማለት ነው። ለምን ትገረፋለህ ነው እዚህ ጋር።
አትብለው ስለተባለ
ትችላለህ አትችልም ተብለሃል እኮ እዚህ ጋር ማለት ግን ለምን ትገረፋለህ?
ሲጀመር ለምን እዚህ ጋር ከረሜላ ብለው አመጡ? እኔ ዝም ብዬ እንትን ማለት አልችልም።
የሚገርም ጥያቄ። ለምን ከረሜላ አመጡ?
ገባ ምልክ
ከረሜላ እስከየት መጣ? አይደለም፣ እንዴት መሰለህ?
ለምን ከረሜላ
እሺ፣ አሁን serious serious አይ ይሄ እንዲገባኝ ይፈልጋል።
እንዴት መሰለህ? ይሄን ምክንያት አሁን ለምን ሞታለሁ ለምን እቀጣለሁ? እሱ ይናደም ነው። አሁን ሞት የመጣው ከጀመረ ስለ መቅጣት፣ አሁን ክርስቶስ እኛ ሲመጣ ስለ መቅጣት ስለ future ምን እንደሚሆን ያውቃል። ግን እኛ የፈጠረን ለመቅጣት ለማሰቃየት አይደለም። እንደው ትልቅ ክብር ሰጥቷቸው ነበር። ግን በራሳቸው ምክንያት በራሳቸው ነጻ ፍቃድ ምንድን ነው እሳት ውስጥ ገቡ።
ትክክል።
በቃ የእነሱ ጥፋት ነው።
የእነሱ ጥፋት እኮ ነው።
በቃ
እኛ ምን አገባን? ገባ ምልክ እሱን እኮ ነው።
ጥንተ አብሶ ማለት የውርስ ኃጢአት
የውርስ ኃጢአት።
የእነሱ ኃጢአት ማለት ነው። ስለዚህ this the result of አዳም
አይ ገባ አንተ የሆነ ነገር ውስጥ ዝም ብለህ አሁን በቃ ክፍል ውስጥ ገባካ፣ ክፍል ውስጥ ገባክ፣ እንደዚህ ቁጭ በል ትባላለህ፣ ካወራ ትመታለህ ምናምን ትባላለህ። ምንም አማራጭ የለም። ገባ? እሱም እንደዚህ ነው። ወደዚህ ዓለም ፈጠረ፣ እኔን ተከተል አለበለዚያ ትቃጠላለህ።
እንደሱ ሳይሆን ማለት ነው።
ግን ይኸው
እንትን አለ፣ አዳም በሰራው ስራ በደማችን ነበር ኃጢአት የገባው። ህፃን ልጅ ሲወለድ ከየት ነው አሁን እሺ መግደልን የሚያውቀው? አንዳንድ ልጆች ታውቃለህ፣ እንደዚህ ከ character born ነው የሚደረገው።
እሱም እኮ ምርጫ የለውም ነው የምልህ። አየህ፣ ህፃኑ የባሰ እየነገርከኝ ነው።
ግን ይኸውልህ በደሙ ስለገባ እንዲህ ሲጣማ እሱን የግድ ተወልዶ ልጁ በየሆነ ስርዓት አልፎ የግድ ደግሞ መዳን አለበት። ለዛ ተብለን purpose ይዘህ እኮ ነው የምትወለደው። ሁሌ የሆነ path አለ። ያን path ለማሸነፍ ነው የምትወለደው።
እኮ ይሄ ግን የሁሉ pointless እኮ ነው። ለምን ነው ታውቃለህ?
Point አለው እንጂ።
ምንድን ነው point?
ለምን እንደሆነ ልንገርህ።
ግን
Meaning ለ life meaning ይሰጧል። Happily satisfied ሆነህ ኑረህ ስትሞትም ማለት ነው ተቀብለህ ምን ብለህ በቃ በሚገርም አይነት መንግስተ ሰማያት ትገባለህ አይደለ?
ዘላለም
Meaning ይኖረዋል ያኔ ማለት ነው። አሃ ብለህ የሆነ ሰዓት ላይ።
ገባህ? Hero's journey ታውቃለህ? ተወልደህ ስለዚህ አሁን ትሰቃያለህ፣ እንትን ትላለህ። በኋላ ላይ ፍየሉ ከእንትኑ ጋር ምናምን ጓደኛ የሚሆንበት ዓለም ላይ ትኖራለህ።
ይሄ ግን ይኸውልህ እኛ ራሳችን የፈጠርነው ጉዳይ ስለሆነ God ማድረግ
ፍየል እሱ የሚልኝ
ቀበሮም አንድ ላይ የሚኖርበት ዓለም ላይ ትገባለህ።
ኢትዮጵያ ማለት
ሲጀምር አሁን ኢትዮጵያ ሳይቀር ሀብታም መሆን ትችላለህ። በራሳችን ጥፋት አይደለም ቢሆን ነው፣ በሰው ጥፋት ስለሆነ አንተ ከዚህ ደግሞ ለመውጣት ማለት የራሱን የሆነ path ተከትለህ መውጣት ነው ያለብህ።
ኧረ እኮ እሱን እኮ እሺ፣ አንተ ዝም ብለህ በቃ አመጣው ምንም ሳትፈልግ ፈጠርኩክ። ከዛም በኋላ እኔ ምልን አድርግ ካላረግ ትቃጠላለህ አልኩ። ገባ? እኔ እኮ እሺ ይፍጠረን ለእኛም ሆኖ ለእኛ ደስታ እንበላ
ግን ፈጠረ ግን ይሄን ካላረክ ሲልህ እኮ እሱ እኮ እስከ መጨረሻው path ያውቀዋል አይደለ? በዛ መንገድ እንድትሄድ አድርጎ ሲፈጥረህ ማለት ነው። በቃ መንገዱን ያውቀዋል።
ነፃ ፈቃድ እየሰጠ
ለአንተ የተባለ መንገድ ነው የሚፈጠርልህ። እንደ ሳምሶን ማለት ነው።
እኮ እሱን እኮ ነው። እኔ ለምን እሱ እኔ መች ጠየቅኩ እሱ ስለመግባት ነው እሱ ፈተና ውስጥ ገባ
እሱ ፈተና ውስጥ እኮ ፈተና አይደለም እኮ አብርሽ፣ በቃ option ሰጣ፣ የራስ ምርጫ ነው።
እኮ እኔ እኮ ስማው
አሁን ለምሳሌ እሳትና ውሃ አለ። አሁን ለምሳሌ እሳት እንድትቃጠል ከፈለግህ የራስ ምርጫ ነው። ራስን እጅ እሳት ላይ ካደረግህ
ኢሎን ማስክ ምን አለን ያልከው?
እኮ ለምን እዛ situation ውስጥ መጀመሪያ ከተተኝ ነው ገባ? አሁን ወደዚህ ዓለም መጀመሪያ መጣኛ።
ያንተ ፍቃድ ነው
እሺ ቆይ ኧረ አንድ ላይ ነው የምትሄዱት?
Unmindful ይሆናል። የሆነ ሰዓት ላይ ደግሞ እያወቅከው ስትቀጣና ሳታውቀው ስትቀጣ fair አይሆንም።
10 ደቂቃ ጠብቅ።
ተረድተሃል?
10 ደቂቃ ኧረ
መገናኛ ነው የምትሄደው።
ታክሲ ታገኛለህ?
ሌላ ትሄጂ ነው። በቃ ቤላ መልካም ቀን።
አቤል ቻው ብሎናል።
Which is the other አቤል
Stress ነው ወረፋ
ይሄኛው አቤል አለ። ይሄኛው እንትኑ ነው pessimist ኡ ነው።
እንደዚህ ሲጫወትብሃል ልብን
አየውስ
ክርስቶስ ለማድረግ ማርያም ይፈትናል።
አንተ ከምር
ልብን እየፈተነ
እኔ እየሰማሁኝ
እጄን እኮ ማወዛወዝ
መሀል መሀል ላይ ጣል ጣል ላድርግ ብዬ ነው ሀሳቦች። አሁን
ገባ ኤርሚ። ይሄን እኮ ምልክ ማለት እኔ አላስብም ግን አስባለሁ።
እንደዚህ እንደዚህ አታስብ።
ይኸው አልዋሽም አልዋሽም።
እና የሆነ
አንዳንዴ
ከዛ ላይ ስትፈጠር በቃ ለምን ተፈጠርኩ እንደዚህ ሰዓቱ ሲገባልኝ
what's life ምናምን ብለህ question mark ሲጀምር አይጠበቅብህም።
አይ ይሄ ነው አንድ ችግር።
life meaning የለውም ማለት
ግን እንደሱ ብሎ ያሰቡት ደግሞ ታሪከኞች ሆነው እንደ ኒቼ
Life meaning የሚኖረው ራስህ ስትሰጠው ነው እንጂ እኮ የለውም እኮ።
መጠየቅ እንደዚህ why
ተቀምጧል፣ እንደ
My
ለምን የሚለው
ሾፐንሃወር
search for meaning
ጥያቄ ይከብዳል።
አይደለ?
ብለህ life ን መጀመር ነው አብርሽ።
ሾፐንሃወር እና ኒቼ እኮ ሌላ እኮ
ለምን ብለህ ስትጠይቅ እኮ በራስህ perspective ስለሆነ የምታየው እኮ እንደውም ይሻላል።
አረ መልክ እኔ አንድም አንተን የላቸውም። እሱ ምልክ question የሚያደርገው reality ን እና existence ኣችንን ማለት
እውነት ነው፣ ይሻላል። ራስህ አድገህበት ራስህ ስትለወጥ ሰው
እንትና
አሁን ለምሳሌ
የሚል አብዛኞቹ philosophy አሁን ለዛ ነው የሚጠቅመው።
አሪፍ ምሳሌ የሚሆነው እኮ ዴስካርተስ፣ ሬኒ ዴስካርተስ ማለት ነው።
ራሳቸው build up ያደርጉታል። እነሱ ሲሳካላቸው ሰው ወደ እነሱ ይመጣል።
I think therefore I am የሚለው አለ። ለዚህ የሚገርም ጥያቄ መልስ ነው።
እና አብዛኞቹ ደግሞ የሆነ ቁልጭ ቁልጭ አድርገው ነው የሚያስገቡት።
ይወዷል እንትና ጆርዳን ፒተርሰን
ለዛ ነው አብዛኛው ጊዜ Bible ሰው የማያነበው። የሆነ መብት የሆነ አለ አይደለ? Desire ን ገደብ ይሰጠውና ማለት ነው የሆነ ሰዓት ላይ the right pathway ብሎ ደግሞ ይሰጣል። አንተ ከ desire ኤና ከ truth ብለህ ትመርጥበታለህ ማለት ነው። Desire ን መርጠህ ከሆነ truth ን ታጣዋለህ፣ ትሞታለህ ማለት ነው። Truth መርጠህ ግን ከሄድክ ትሰቃያለህ፣ የግድ ነው። Truth አሰቃይቶ ነው መጀመሪያ እንትን የሚል። የሆነ ሰዓት ላይ በቃ ከስቃዩ እንትን እያልክ መጨረሻ ላይ ግን ማለት ነው በሚገርም trophy ትሸለማለህ ማለት ነው። አሁን ሳምሶን ታሪኩን ካየው አባትና እናቱ አስጠንቅቋቸዋል አይደል? ወይ እንዳትጠጡ ብሎ ጸጉሩ እንዳይቆረጥ ብሎ። ሳምሶን ሲወለድ ጸጉሩ እንዳይቆረጥ ተብሏል። ግራ ነው የሚገባው አስቡ። ከዛ እንደዛ እየተነገረው አደገ። ስላላወቀው ግን እሱ ጥቅም ምን ያህል ጥቅም እሱ ግን እንዳለው ለህዝብ ስላላወቀ ለአንድ ሴት ብሎ ተታለለ ማለት ነው። ያኔ በቃ ጸጉሩን ተላጨ ምን አለ። ከዛ በኋላ ግን አይኑ ጠፍቶ ምናምን ምሕረት
ምን
background የሚቀርበው ፕሌይ ቦክስ ነው።
ጠየቀ ከእግዚአብሔር። በቃ አንደኛው አንድ ኃይል ሰጠው አጠፋ። ግን እሱ ብልጥ ሆኖ ጸጉሩ ሳይጠፋ ዘንድ ሳይቆረጠው እንዳለ
አንተ ኮለር ብሮስ
ይገርማል።
ቢያጠፋቸው ኖሮ ስሙ ይኖር ነበር አይደል?
Rumination ይመቻ።
እንደነ ዳዊት ሆኖ ነበር እንትን የሚለው በክብር ነበር የሚሞተው።
አንተ የሆነ አንጀቴን ያራስከኝ።
እሱ ነው አሁን ችግር የሆነው።
አይ አንዳንድ ቦታ ላይ እኮ እንገናኛለን። ሌላ ቦታ እንትንስ Bright Eyes Wide Awake This Morning ያዝላቸው ለሁለቱ።
አይ ለምን ማለት በጣም ከባድ ነው። እኔ በጣም የምጠላው ለምን የሚለው ጥያቄ በጣም የሚከብደኝ፣ ለምን የሚል ጥያቄ በጣም የምጠላው፣
ምን አንጀት አሁን ላይ ምልክ እኔ why በቃ ትልቅ ነው።
ደስ ይላል ግን አይ ደስ ይላል።
በጣም የምጠላው
ቀላል ይመስላል ግን ከባድ ነው።
በጣም ስለ አንደኛ እኔ ያልገባን ነገር በቃ ስለ ክርስቶስ መመርመር አይችልም። እኔ ልንገርህ በቃ አይችልም።
እሱን እኮ ነው ችግሩ። አሁን እኛን እኮ የሚያከራክረን ማወቃችን።
አንተ ስለ በቃ እዚህ 3D እያሰብክ እሱ እኮ የለም እኮ አንድ
በቃ ና ተረድተኛል።
የራስህ አባባል አለ፣ የራስህ አባባል
ምንድን
በቃ
አለ። Zoo ውስጥ የታሰረውን ነብር ማንም ሊያወጣ አይችልም።
የአንተ እውቀት ሳያልቅበት አለ የእሱ በሚል
ምክንያቱም የፈለገ ቢያስብ ከ zoo keeper ኡ የበለጠ ያስብ።
በቃ እኛም እኮ ከእግዚአብሔር ጋር ምናምን የምትለው
ራስሽ የምትይው
እሱን እኮ ነው የምልህ። ገባህ?
ግን አማራጭ የለንም።
አንድ game ብትሰራ ማለት ነው game ውስጥ ያለው character የፈለገ ቢመራመር አንተን ሊበልጥ አይችልም።
ከአንተ አይበልጥ።
ለምን? አንተን የፈጠረው
ያው ወደ simulator theory መጣ።
እንደዛ ብለህ
Simulator theory ሰምተዋል?
ቆየሁ።
ክው ነበር ያልኩት። ከትላንት ወዲያ ሰምቼው ክው ነበር ያልኩት።
ሰምተሃል?
ፕሮግራም የሆነ life ነው ያለን ሲባል በቃ ግራ ነው ይገባል። ሲጀምር ነው አንድ choose ስትፈጥር ማለት ነው እያንዳንዱ ነገር link ነው የሚደረገው።
ታውቀዋለህ ስለሱ? ቆይ መጀመሪያ አድማጮቻችን ግራ እንዳይገባቸው ወደፊት ልጆቻችን
መጀመሪያ ከ meaning ኡን ጀምር።
Simulation life simulation
የኔ ልጅ ስም ሴት ከወለድኩ ስምሽ ተስፋ ነው የሚሆነው።
በካብራ
ሆፕዬ እንዴት ነሽ?
ሆፕ
Her name is Hope, but the P is silent on the weekend.
አዎ በእናትህ ማማን
አንተ she's እኮ under age
ደግሞ ልለው ስል ካፌን የቀለበ
ማንም የምትለው አይ ወንድ ሴት እንደመች
ሴት ከሆነች የእንትና ሚስት ማን ነች? የዴቲስ
ሚልኮን ሚልኮን ሚልኮን
ሚኮል ሚኮላ
ኒኮል
ሚልኮን ሚልኮን ነው ያልኩት።
ሚልኮን እኮ ነው ያልኩት።
ኧረ
ሚልኮን አዎ
ሚልኮን
ወንድ ከሆነ ሁለት እንትን ያለው ሁለት እቅድ ያለው ወይ U-turn ወይ ኤርፋክስድ።
ኤምኤል ነው።
ኤርፋክስ እንደምትል ገምቼ ነበር።
ኤርፋቢስት አንተ ነህ እንዴ ብለው እኮ አንተስ ኤርሚያስ
እኔ ልጅ አልወልድም።
Shop ነው ይላል ማለት ነው።
እኔ እንትን የለኝም የምር የልጅ የመውለድ ተስፋም የለኝም።
Antinatalism የሚባለውን ነገር ታውቀዋለህ?
ስል እፈልጋለሁ በቃ ግን ከዚህ በኋላ በቃ ለስቃይ ነው የማቀርባቸው ሳስበው
አታውቅም? Antinatalism የሚባለውን ነገር ታውቀዋለህ?
ለትውልድ ልጅ እንዲወለድ እንትን የሚሉና oppose የሚያደርጉና
ልጅ መውለድ ከባድ ነው ምናምን መውለድ የለብህም።
እንዲወለድ ደግሞ እንትን የሚገፋፉ
እንትን የሚባለው propose ነው የሚባለው
Antinatalism ነው የሚባለው።
proposals
አዎ። እና የዴቭ ቤርታር መጽሐፍ ቤንታር መጽሐፍ አለ እንደዚህ የሚያወራ ልጁን ወልደ ምናምን አሁን እሱ ያነሳው ሀሳብ ማለት ነው ስቃይ ውስጥ ነው የምከተው ገባ?
ነው በቃ
እና antinatalism እሱ ነው ዋናው ማለት ነው። አስበሃል አሁን ሲወለድ አካል ጉዳተኛ ቢሆን ማለት ነው።
አስቧል ልጅ እንዴት አይነት ስሜት እንደሚኖረው።
ግን the same reason ነው የሚሆነው።
እሱን ነው እ እሱን ነው የምልህ።
ይኸው ራስን contradict የማደርገው ማለት ነው። ወደ ራስ ስትመልሰው ነው። እግዚአብሔር እኛ እንደፈጠረን እኔም ልጅ ወልዳለሁ ወደዚህ ዓለም አመጣዋለሁ። እኔ የምለውን ካደረገ ትክክለኛውን ያው survive ያደርጋል፣ thrive ያደርጋል።
እኔም እኮ እያልኩ የነበረው እሱን ነው።
ግን
ካልሆነ ግን ከዚህ ጨለማ ከሆነ
ይህ እንደሱ ነበር እያልኩ።
I knew it ትላለህ።
society ጋር ከሄደ ግን ይበላል ማለት ነው።
ቆይ ተመልሰን መስማታችን አይቀርም።
ለምን ከረሜላ መጣ ካት አይልክም። ያዛን ጊዜ ለምን ከረሜላው መጣ አይልም።
አዎ ስለሆነ መውለድ የለብኝም ማለት ነው።
የከረሜላ ኮት በቃ
ኧረ ና እና እንዴ ባይሆንም ማረጋት ለምን ከረሜላ መጣ?
አያ ገባኝ። አሁን እኔ ነጥቤ ትክክል እንዲሆን ልጅ መውለድ የለብኝም።
ዘከረሜላ theory ትላለህ።
ገባ? ትክክል ለመሆን መውለድ የለብኝም። እኔም እንደሱ ነኝ።
አድገን አስቧል። The ከረሜላ theory ስድስት high
ጂኑም እንደዛ ነው።
ዘከረሜላ theory
schooler ኦች የወጡት ነው።
እንትን ነው ፀሐይ አለ እሱ
ለምን መሰለህ
አንተ ጠንከር በል እንጂ
በዚህ ነው እንጂ
ዘከረሜላ theory
ወደዚህ ዞር በል እንጂ።
ወደዚህ ብናነሳውስ ወደዛ
አይደለም አቤል አንሳና አንተ ወደዚህ
በቃ ገብቻ ዋናው መግባቴ
ቪዲዮ አድርጌልሃለሁ እንዳትረሳው።
ይኸው ፎቶ ያስ
አይ እንዴት መሰለህ ነበር እንትን ልልህ ነበር አስጠፋችብኝ ታውቃለህ።
Unforgettable
ሰው ሁሉ ሰፍ ብሎ እየጠበቀ
ከረሜላ gang
አዩን ብዬ አንተ ጠፋብኝ በእናትህ።
ምርጥ ሀሳብ መጥቶልሃል።
እና በቃ አንድ ነገር
ምርጥ ሀሳብ መቶልኝ ነው።
አራውሩ በቃ
እኛ እንኳን ስንፈጠር responsibility መውሰድ ካቃተ በቃ የሚቀር ልጄን እዚሁ ልጅ ከማሰቃየው ማለት አሁን አስብ ልጅ የሆነ ነገር አንተ ሲያቅት ያለው ስሜት አስብ።
አይደለም አብርሽ ለምን መሰለህ እኔ በቃ መውለድ የለብኝም በቃ ይሄን theory አፈርሷል።
አንተ ና ተጠጋ ሌላ አንተ ብዬ ነው።
ገብቶሃል? ክርስቶስ በአምሳል
አይ contradiction ነው እንጂ እኮ ትክክል አይደለሁም ማለት አይደለም። እኔ ግን ይሄን ለማለት ብቁ አይደለሁም እያልኩ ነው።
ይቃረንብሃል።
የራሴ ሀሳብ ከራሴ ጋር እኔ ከማደርገው ነገር ጋር ይቃረናል። አንተ አትጠጣ እያልኩ እኔ እየጠጣሁ ማለት ነው። ግን
ልጅ ብትወልድ አንተ በቃ survive እንድታደርግ ወይ የሆነ እሳት ውስጥ ቢገባ ምናምን አንተ ነው የምመርጥለት።
እሱ ያንተ ኃላፊነት
ያ ጂን ከየት መጣ ብለህ በቃ ከክርስቶስ ነው።
Responsibility አለብህ ነው
የክርስቶስ በአምሳል
በክርስቶስ
እኔ powerless ነኝ፣ ግን እግዚአብሔር powerful ነው።
ፈጠረ ተባለ።
እሱ ነው ልዩነቱ። ገባ
አንተም በልጅ ላይ powerful ነክ
በክርስቶስ አምሳል ተፈጠርከ። ክርስቶስ የሚያደርገው ስራ ትሰራለህ።
አይደለም?
ነክ
ኧረ እኔ እኮ ሁሉ
ገብቶሃል? የምትፈርድ ከሆነ ትፈርዳለህ ማለት ነው።
አይደለም። እስኪ ቀጥል ቀጥል።
አየህ፣ የምትቆጣጠር ከሆነ ትቆጣጠራለህ ማለት ነው።
ቆይ የእናትና የአባትን ያህል እርግማን ይደርሳል ብለህ ታስባለህ ልጅ ላይ?
እንዴ እያዩ ታራጉታለህ
ምንድን ነው መጀመሪያ
ምርቃትም
እኮ ነው
ማለት ነው
ምርቃትም እርግማንም ምርቃትም እርግማንም የእናትና የአባት።
እኔ ይሰራል ብዬ አስባለሁ።
አዎ
ስለዚህ ልጅክ ላይ power አለክ።
እሱማ
word power አለው ብትል ይቀላል።
ምንም word አይደለም።
ራሱ word power አለው።
መንገደኛ ቢረግምክ አይደርስብህም።
ለምን እንደሚኖር mindset ነው የሚያስተካክለው። አሁን እችላለሁ ብለህ መነሳትና ማለት አልችልም ብለህ መነሳት ልዩነት ነው ያለው።
መንገደኛ
ልታወራ የሆነ ብሎ ልታረግ ስትል ምናምን
እችላለሁ ብለህ የምትነሳ ከሆነ ሁሌ ጭንቅላት set ያደርጋል ማለት ነው። እችላለሁ ብለህ ስትነሳ፣ አልችልም ብለህ የምትነሳ ግን ከሆነ ማለት በቃ ሁሌ depressed ነው የምትሆነው።
ያንን አላየህም? ምንድን
የግድ word ኦች mindset ን ያስተካክላል። አሁን ልጅን አስበው አትረባም ብለህ ብታሳድገው ምን አይነት እንትን እንደሚኖር የእኛ ሀገሩ ችግር አሁን እሱ ነው።
አላየህም?
የእኛ ሀገሩ ችግር አሁን እሱ ነው።
ከቃላት በላይ የአባትና የእናት ምርቃትና እርግማን power የለም።
በጣም የሚመጣው
እነሱ value
አንተ እኮ ላይ
እንዳለው እግዚአብሔር አንተ ላይ power እንዳለው
ስላላቸው ነዋ።
የምታየውን አየህ፣ ይሄን ነው የምልህ እኮ አየህ፣
አንተም ልጅክ ላይ power አለ አይደለ?
ስል value አላቸው
ክርስቶስ ስለረገማቸው አንዴ እንደዚህ ሆኑት።
በቃ thank you።
በቃ ያን ስርዓት ነው የምትከተለው።
ግን ይኸውልህ እኛ ቤተሰቦቻችን value ያላቸው ለእኛ ማለት ነው።
ያን ስርዓት ነው የምትከተለው።
በጣም እነሱ ጋር ነው በቃ at very least በጣም ብንጎዳ
ተረተረተ
እኔና ዳዋነን እዚህ atheistic tendencies ያለን።
እነሱ ጋር ነው የምንሄደው። እነሱ ጋር ነው value። እነሱ ጋር ስንሄድ የማይሆን word የምንሰጠው ከሆነ fate ነው የምናጣው ቀጥታ ማለት ነው።
እሱ ትክክል። አንተ እሱ የሳይኮ ጨዋታ ነው።
Hope ን ነው የምታጣው።
ቆይ ቆይ እስኪ አሁን ይሄ ፖለቲካ
ጂኑ mindset ነው word
Word psychology ጋር ይገናኛል የሚለው
Mindset ላይ የምትጮት ከሆነ ትክክል።
psychology ነው የሚለው
እሱን በቃ አንተ የምታደርገው ነው ሁሌ የምትነግረውን ነገር ይዞት ነው የሚያድገው።
subconscious
አዎ
ግን እሱ ያለ በቃ የአባትና divine ነው።
በጣም መጥፎ ነገር ነው። አይጠፋም አይጠፋም።
እኔ እኮ ስለ word አይደለም እያወራ ያለሁት አቤል።
መንፈሳዊ ባይገርምም
እኔ እያወራ ያለሁት የአባትና የእናት ምርቃትና እርግማን
ስለ ምርቃትና
ምርቃቱ በ word በኩል እኮ ነው የሚመጣው።
አንተም power ላይ
መቼስ እንዲህ ተብሎ አይባልም።
አይ
የግድ word ብቻ መሆን የለብህም።
አሁን አንዳንድ word ኦች ለእኛ sense ላይሰጡ ይችላሉ።
ግን ገባ እኔ መቆጣጠር የምችለው ልጅ በወልድ ጥቂት ነው። መረዳት ያለብን ከእግዚአብሔር ጋር ማነጻጸር የማንችለው ማለት ነው። Still የኔ አሁን ያልኩትን argument ራሱ አንተ ብትለኝ ለእኔ እግዚአብሔር ሁሉንም አዎ ገባ።
Omnipotent አይደለንም ማለት ነው። ገባ?
እኔ አሁን ልጄ ልነግረው እችላለሁ እኮ ግን አሁን እናትና አባት ይነግራሉ፣ እንደዚህ አትሂድ፣ እንደዚህ አታድርግ፣ ቁማር አትጫወት ይላል። ግን ትጫወታለህ።
ግን ታደርጋለህ።
ገባ? ገባ? ግን እግዚአብሔር ያን መቆጣጠር ይችላል። ሲጀመር ቁማር የሚባል ነገር ምን እኛን የፈለገው ማድረግ ይችላል። ይኸውልህ
እንትን ማድረግ ይችላል እኮ
ግን ተው ህፃን ልጅ ተው ከምትለው ብታሳየው ይቀለዋል።
የሚባለው ለዛ ነው። Free የሚባለው ካፒታል የሚባለው ለዛ ነው።
እንደ
ምንም
ግን እኮ የማይሰራው መሰለህ።
ስፒኖዛ ታውቀዋለህ?
ግን አሁን እንደዚህ እንድታወራ ማለት ነው።
ስፒኖዛን ታውቀዋለህ? ስፒኖዛ እንደውም አይንስታይን ራሱ አምላክ ካለ በስፒኖዛ አምላክ ነው ማምነው ምናምን ያለው ሰውዬ ታውቀዋለህ እኮ ስፒኖዛ።
ሰምቼዋለሁ መሰለኝ።
አሁን እሱ free will አለ ብሎ አሁን ደግሞ ማለት ነው ገባ። እያንዳንዱ ነገር cause ስላለው ነው effect ኡ ነው ያንተ free will ነው የሚለው። ለዛ cause የአንተ effect free will ነው ይላል። ገባ። በጣም common ምሳሌ የሚሰጠው አሁን ለምሳሌ ጫካ ውስጥ እየሄድክ አንበሳ ቢጮህ ብትሰማ ማለት ነው ትሮጣለህ።
አሁንም ለአክሽን
ነፃ ምርጫ አለኝ አለመሮጥ አልችልም ማለት አልችልም። የአንበሳው ጩኸት cause ነው ያንተ እንትን effect ኡ ነው ይላል ስፒኖዛ ማለት ነው። እኔ ታውቋለህ ብዬ ነው። እስኪ እስከዛ አውሩ ላሳይ።
ሰዎች ሰዓታችን አልፏል። ግን
አይ ኧረ እሱ አሪፍ ነው
ትንሽ ምን አደርገው እቤት ገብቼ ምንም አላደርግም። ማድረጉን አውቃለሁ።
ግን ብቻ ስፒኖዛ እሱ ነው።
ማበዴ ነው ብቻዬን መጨፈር።
እንዴት አታውቅም? አልበርት አይንስታይን ራሱ እንደዛ ሲል ይገርመኛል።
አይ ስፒኖዛ የሆነ አንብቤዋለሁ እንደዚህ።
ብታይ እኔ ታውቀዋለህ እባክህ፣ ወይ quote ኡ ብትሰማው አንድ አባባሉ ምናምን ሁሉም ሰው እኮ ዝም ብሎ በእንትን ምንድን ነው የሚያደርገው?
Every decision has decision ኣችን outcome ስላለው በቃ ግን አብዛኛው ጊዜ
Cause and effect
የሸና መስሎኝ ታውቃለህ።
ሳስበው ታውቃለህ አይደለ?
It's better to take risk.
Risk ካልወሰድክ ሲጀምር life አይጣፍጥም እኮ።
Decision making.
Risk ወስደህ አንድ ነገር ሲሳካልህ
ኤርሚያስ ጀመረው በትምህርት እየመጣ ምንድን ነው እስቲ ይህቺን አባባል?
ለልጆቻችን ንገራቸው ምን እየሆነ
It's better to take risk rather than decision making ነው ምናምን።
ያለ ጥያቄ
ይኸው የኛ ይሄን ነው የምንማረው። Future generation cringe አድርጉ
አይ
What
ትላለህ።
decision making መጽሐፍ ይዛ ስጠኝ
is money ተብሎ ነበር ስንማር የነበረው።
በእነሱ ሰዓት እኮ እንትንም ላይኖር ይችላል
በእናትህ። እንዲያውቀዋለሁ እንዴ ማለት
እኮ ይሄንን እኮ ነው
እስቲ
ማን
እንትናን ይመስላል፣ ሌላ ሰውን ይመስላል።
ስፒኖዛ
ዲሜትሪን ይመስላል።
ታውቃለህ።
በጣም የሚያምሩት እኔ በተለይ አይዛክ ኒውተን ፎቶ የአይዛክ
ቆይ ቆይ
የድሮዎቹ ነው
አዎ አይተኸዋል?
ኧረ
አፍንጫቸው ሰልካካ ምናምን።
ትክክለኛ reference ኣቸውን ስለማይሳል እኮ ነው እንዲያምሩ ተደርገው ነው የሚሳሉት።
አዎ ሳይሆን በቃ በዛም ጊዜ የሆነ logical የሆነ ስዕል አልነበረማ።
አይ አይ እኔ አያሳምሯቸውም፣ እርግጠኛ ነኝ። እኔ ሳይንቲስቶቹ ራሳቸውን ነው የሚስሏቸው፣ value ዋቸው አይመስለኝም።
እኔ fake ይመስለኛል አንዳንዴ ሳስበው።
አዎ
እባክህ ይሄ ሌላ argument ነው።
ስለዚህ አሁን ነፃ ፍቃድ አለን ብሎ
የመጨረሻ
It is better to take risk than not to make any decision at all። አይ የመጀመሪያው ምንድን ይላል? የሆነ እንትን ላይ ምርጫ ከወሰድክ ማለት ነው best option ን ውሰድ፣ ሁለተኛ worst option ን ውሰድ፣ ከዛም በኋላ ደግሞ ሶስተኛ መጥፎ የምትለው ምንም option አለመውሰድ። ገባ?
something is better than nothing ነው።
ገባ? አሁን አንበሳው እየሮጠ ከመጣ ማለት ነው አንደኛ መሮጥ best option ነው፣ ሁለተኛው ደግሞ መጣላት ነው፣ ሶስተኛው ቆመህ ማየት ነው ስትበላ ማለት ነው። ምንም አለማለት።
ሁለቱ the worst ናቸው። ያኛው ግን the least best ነው። ሩጠህ ባታመልጠው ቢያንስ
The least best።
አሁን እዚህ ጋር ማንሳት የምፈልገው ምንድን ነው ደግሞ ሌላ ጥያቄ
መሮጡ ሳይቀር የሆነ value ይኖረዋል።
እሺ መለኬ
ከመውጣታችን በፊት የምታደንቁት ፈላስፋ ማን ነው? እስኪ ከአቤል እንጀምር። Jesus Christ እንዳትለኝ በሽተኛ።
እሱ ፈላስፋ አይደለም።
አይ ያሟል ችግር አለበት ነው።
It's a truth እንዴ Jesus Christ እኮ truth ነው የሚያወራው።
ሁላችንም ነን፣ ግን ያው አሁን የእኛ ነገር ነበር
አይ አንድ ማውራት አልፈልግም።
የሆነ እስካሁን
አላማን ቢሆንበት ነበር።
ተስማምተናል።
ምን ሆነ?
ያው እንግዲህ መጽሐፍ ምናምን ማንበብ አሁን ነው የጀመርኩት በስርዓት ምናምን፣ ግን እስካሁን ድረስ የተመቸኝ ማርክ ማንሰን ነው። ስለ hope አወራሩ ያለው ነገር ሰው እንዴት ምን ያህል hope ን ለማግኘት strive እንደሚያደርግ starve እንደሚያደርግ ያሉት እንትኖች ናቸው እንጂ በደንብ እንኳን የእሱ ደስ የሚለኝ ያው ያን ያህል እንትን የለኝም። በራስህ ትመራለህ፣ ራስህ እንትን አይግህ ራስህ በሞት በቃ that's it።
አይ
ምን ነው
በጣም
የምታደንቀው ፈላስፋ
ፈላስፋ ከየት? ከኢትዮጵያ
ከፈለክ ብቻ life ን በደንብ
በጣም የምወደው ፈላስፋ ዶክተር ዳኛቸው አሰፋ። እሱ አባባል ምርጥ አባባል በጣም የምወደው politics ም ነው። ያው እዚህ አዲስ አበባ ዩኒቨርሲቲ ያስተምራል። ዳኛቸው ይባላል እና የሚገርም አባባል አለ የተመቸኝ አለ ስለ አማራና ኦሮሞ ነግረህ አልፋና ኦሜጋ ምንድን ነው አለ የግሪክ mythology አለ A stands for alpha አለ O stands for omega አለ።
እስኪ ንገር። መጣል። እሺ
ገብቶሃል አለ በኢትዮጵያ context እናመጣ አለ አማራና ኦሮሞ
አዎ ደስ ይለኛል።
ያለ መጨረሻ ነው አልፋና ኦሜጋ ነው።
አዎ
አልሰማሁም።
ዜና ላይ ነበር የሰማሁት። ሰውዬ በቃ
አንተ ሰውዬ በጣም አንተ ኧረ ስማው ዴቭ በእናትህ
ይመቸኛል። እኔ በቃ
ማን ነበር ያልከው?
ዶክተር ዳኛቸው አሰፋ ስለ
ዳኛቸው አሰፋ።
አሮና
የተናገረ እሱ እንደሆነ እሱ ላይ ነው የሰማሁት።
አብርሽስ?
Philosopher እስቲ ማን አለ ዳዋ?
አንተ መጀመሪያ።
እኔ እኮ አላስታውስም እኮ፣ እሱ ነው የሚነግረኝ። ከዛ ምን ያውቃቸው።
ስሙ በል።
እኔ philosophy ላይ ብዙም አይደለሁም። ልጆቼ ወደፊት ስሰማ ሳይኮሎጂ።
በጣም አድናቂ በዛው ስለ ፍሬድሪክ ኒቼ ትንሽ ልናገር አለ።
ኒዴን እኮ ቶሎ የምከተው እኮ ለዛ
በጣም በቃ ወዷል። በጣም ነው የምወደው። አንተ ብስብ በጣም ይመችኛል ምናምን በቃ ስለ እሱ ንግግሮች ምናምን ተናገረ ምናምን ምናምን በቃ በጣም ነው የማደንቀው ምናምን እና ስለ እሱ ብትሰሩልኝ ምናምን።
ኒቻ የሚገርም ሀሳብ። እዚህ መጽሐፍ እየገዛሁልህ የሆነ ቀዌ